ሰላም ጤና ይስጥልኝ ተመልካቾቻችን፣ ይህ በቀጥታ ስርጭት የሚተላለፍላችሁ ከኢትዮ ቤተሰብ ሚዲያ ነው። ሁላችሁም በያላችሁበት የዓለም ዳርቻ የእግዚአብሔር ሰላም፣ የእናታችን የቅድስት ድንግል ማርያም ምልጃ፣ የቅዱሳኑ በረከት አይለያችሁ እያለ ዛሬም እንግዲህ ባሉት ነባራዊ ሁኔታዎች ላይ ቆይታ እናደርጋለን። በተለይ ደግሞ የምንወዳቸው እጅግ በጣም በብዙዎቻችን ልብ ውስጥ ታትመው ያሉት ታላቁ አባት ብፁዕ አቡነ ሉቃስ ድምፃቸውን አሰምተዋል። የእሳቸውንም ድምፅ እንሰማለን። ይህ ድምፅ የሚሰማችሁ፣ ይህ ምስል የሚታያችሁ በድጋሚ በያላችሁበት መልእክቱ ለሌሎች share፣ like፣ subscribe እንዲያደርጉ ታድርጉ ዘንድ በአክብሮት ጥሪ ለማስተላለፍ እወዳለሁ። በፖስተሩ ላይ እንዳያችሁት እንግዲህ ብፁዕ አቡነ ሉቃስ ባሳለፍነው አርብ ዕለት አንድ ፕሮግራም ነበረን በዚህ በዋሽንግተን ዲሲ እና አካባቢው ላይ። በተለይ በእውነት በታህሳስና እንደዚሁም በህዳር ላይ በኦርቶዶክሳውያን ላይ በደረሰው ግፍና መከራን ተመልክቶ በዚህ በዋሽንግተን ዲሲ እና አካባቢ ላይ የሚገኙ ማህበረ ካህናትና ማህበረ ምዕመናን ጥምረት የተዋቀረ አንድ ህብረት አለ። ይህንን ህብረት በተመለከተ እንግዲህ ሁላችሁም እንደምታውቁት በተለይ በተደጋጋሚ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ለሚደርሰው ግፍና መከራን እንደዚሁም በሀገራችን ላይ ለሚደርሱትን ሰቆቃዎችን በተመለከተ ሰላማዊ ሰልፍ በመጥራት የሚያካሂድ ተቋም ነው። ይሄ ተቋም እንግዲህ ያኔ በቅዱስ ሲኖዶስ የጨረቃ ጳጳሳት ሹመት ላይ ተንተርሶ በተደረገበት አካባቢ ላይ የምዕመናንና የካህናት ህብረት አንድ ላይ ተዋቅሮ ህጋዊ ተቋም ኖሮት በዚህ መሰረት በማንኛውም ሰዓት ላይ ምዕመናንና ካህናትን በማስተባበር በዚህ በዋሽንግተን ዲሲ የተለያዩ በጎ ተግባራትን ሲያከናውን የነበረ እያለም ያለ ተቋም ነው። ይሄ እንግዲህ ጸሎት አዘጋጅቶ ነበረ በዚህ ባሳለፍነው በታህሳስና በህዳር ላይ በእውነት በማንነታቸው ምክንያት ለደረሰባቸው ግፍና መከራ እስከዛሬ ድረስ እንግዲህ ሰላማዊ ሰልፍ ስንጠራ ያው ብዙ ሰው ላይመጣ ይችላል። እስኪ በጸሎት ደግሞ እንታስባቸው በሚል መንገድ በዛ ላይ ጸሎት እየተደረገ ነበረ። ምናልባት እዚህ ላይ screen ኑ ላይም ላሳያችሁ እወዳለሁ። በዚህ ላይ የተሳተፉ በጣም በርካታ እዚህ በዋሽንግተን ዲሲ እና አካባቢ ላይ የሚገኙ እንዳልኳችሁ በጣም ብዙ ሰዎች ናቸው ያሉት፣ ግን የተገኙት ሰዎች በጣም ጥቂት ናቸው። ግን በዚህ ላይ ብፁዕ አባታችን አቡነ ሉቃስ ተገኝተው ነበርና አቡነ ሉቃስ በዚህ ጉዳይ ላይ በእውነት ድምፃቸውንም አሰምተዋል። በተለይ በርዕሴ ላይ እንዳስቀመጥኩት መስቀል በአደባባይ ሲረግጥ አየሁ የሚለውንም የተናገሩበት ርዕሰ ጉዳይ ነው እና እንደምታዩቸው በርዕሰ አድባራት ቅድስት ድንግል ማርያም ቤተክርስቲያን ነው ይህ ጸሎት የተካሄደው። በዚህ ጸሎት ላይ እንግዲህ እኚህ ታላቅ አባት በእውነት ቃለ ምዕዳንና ቡራኬም ሰጥተዋል። ከተናገሩት ንግግርም የእሳቸውን እንሰማለን። ከዛ በፊት ደግሞ ምናልባት ይሄ ድምፅ የሚሰማችሁና ይህ ምስል የሚታያችሁ በድጋሚ መልእክቱ ለሌሎች share ታደርጉት ዘንድ በአክብሮት ድምፄን ለማሰማት እወዳለሁ። ይህ በእንዲህ እንዳለ እንግዲህ ምናልባት በዚህ በፖስተሩ ላይ እንዳያችሁትና እንደተመለከታችሁት በአደባባይ ላይ መስቀልን ተረግጦ እንዲገባ የመስቀል ቅርጽን በያዘ መንገድ እንግዲህ የዘመናችን ፈርዖን ማለት ይቻላል። በእውነት አውቃለሁ፣ በጣም በተደጋጋሚ ብዙ ሰዎች የዘመኑ ሙሴ ወይም ደግሞ እግዚአብሔር ከሰማይ በፈርዖን ቤት ያደገ ሙሴ ብለው የሚጠሩት እንደነበረ እናውቃለን። ግን ይሄ እጅግ በጣም በእውነት የሚገርም መሪ ነው። ባሳለፍናቸው በዚህ በ6 ዓመት ውስጥ የደረሰውን ግፍና መከራ ቤት ይቁጠረው በእውነት። እና ሲያሰኘው በጫማው ይረግጠዋል፣ ሲያሰኘው ደግሞ እንደዚህ ያደርጋል። ይሄ እንግዲህ እንደምታዩት በግልጽ የመስቀል ቅርጽን የሚያሳይ ነው። በዚህ ጉዳይ ላይ እንግዲህ ብፁዕ አባታችን መስቀል በአደባባይ ላይ ሲረገጥ አየሁ ብለው የተሰማቸውን ስሜት፣ ያዘነ ስሜትም ጭምር የተናገሩት። ከዛ ባሻገር በሰሞኑን ከዚህ ጋር ከዚህ በፊት ደግሞ ይሄንን ለማጠናከርም ይመስላል እንግዲህ አሁን በጣም ብዙ ሰዎች የተያያዘብን ስለ ቅድስት ሥላሴ ካቴድራል ስናወሳ ስንነጋገር መስቀል በተለይ በእኔና ዘመድኩን በሐሙስ ፕሮግራም ላይ ጥያቄ ያለን ብለን ጥያቄ አቅርበናል። ለጥያቄያችንም ደግሞ ሙሉ በሙሉ መልስ ባናገኝም እኔም ደውዬ ቦታው ድረስ ለማጣራት ሞክሬያለሁ። እንግዲህ ይሄ የመስቀል ቅርጽ ያለው እንደምታዩት ፎቶ ላይ ሶስት መስቀሎች ናቸው የሚታዩት። በአጠቃላይ ግን መስቀሉ 13 መስቀል ነው ያለው። 13 መስቀሎች ናቸው ያሉት። በወንድ በኩል ሶስት አለ፣ በመሀል ላይ ሶስት አለ፣ በሴቶች ላይ ሶስት አለ። ደግሞ ቁርባን ድርገት በሚወርድበት ቦታ ላይ ወይም ቁርባን በሚፈጸምበት ላይ መሀል ላይ center ላይ አነስ ያለች መስቀል አለች ማለት ነው። አጠቃላይ ሲቆጠር 13 መስቀል ነው ያለው። ይሄ መስቀል መኖሩ የታወቀውና የተረጋገጠው ከዚህ ቀደም በነበረበት እንግዲህ ቤተክርስቲያኑ ከተመሰረተ በርካታ ዓመታትን አሳልፏል። ስጋጃ ምንጣፍ ይደረግ ነበረ። ከዛ ወጥቶ ይራገፍ ነበር ምናምን አይነት ነገር። ግን በብፁዕ ወቅዱስ አባታችን አቡነ ጳውሎስ ዘመን ፕትርክና ምንጣፍ እንዲነጠፍበት ተደርጎ ምንጣፍ ተነጥፎበታል ነው የሚባለው። አሁን እንደሚነግሩን ግን አሁን ያሉት ይሄንን በዚህ ስራ ላይ የተሰማሩት የካቴድራሉም ሰራተኞች እንበላቸው ባለሙያዎቹ መስቀል ስለመኖሩ ግን ምንም የሚያውቁት ነገር እንደሌለ የመረጃ ምንጮቻችን አድርሰውናል። ግን ምንጣፉ ለእድሳት መጀመሪያ እንደሚታወቀው በቅርስ ጥገናና ጥበቃ ደብዳቤ ተጻፈ ለፌዴራል ማለት ነው። ያንን ጥናቱን ፈቃድ ካገኘ በኋላ ፍቃዱ ሲጠባበቅ ከዛ በኋላ ያንን ፍቃድ ከተገኘ በኋላ በውሉ መሰረት እደሳው እንዲካሄድ ተወሰነ። እንግዲህ ውል ሰጪው አካል ካቴድራሉ ነው። የፈቃድ ደግሞ ዋና ሰጪው ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚወክለው ቅዱስ ሲኖዶስ ቅርሱ ተጠብቆ ሳይጨምር ማለት ሳይጨምር ሳይቀነስ በውሉ መሰረት እድሳት እንዲፈጸም ተካሄደ ማለት ነው። እንግዲህ የቅርስ ጥበቃና የመንግስት የቅርስ ጥበቃን በተመለከተ የሙያዊ እገዛ ከመስጠት ባሻገር ይሄ ያርግ ይሄ ያርግ የሚል አይነት አመራር ሰጪ እንዳልሆነ የመረጃ ምንጮቻችን ያመላክታሉ። ይህም ሆኖ ግን ለምሳሌ በየጊዜው መንግስት የመደባቸው ኢንጂነሮች፣ ተቋራጮች ወይም ደግሞ ባለሙያዎች አሉ። እነዚህ ሰዎች ለምሳሌ አላግባብ የሆነ ስራዎች በሚከናወኑበት ሰዓት ላይ ሪፖርት በማድረግ ለመንግስት የሚያሳውቁበትን አይነት መንገድ እንዳለ ይታወቃል። በዚህ መሰረት እንግዲህ ውሉ የተካሄደው በተለይ ይሄንን ስራ ረጅም ዓመታት ልምድ ካላቸው ሰዎች ጋራ ይሄ ነገር ብዙዎቻችን እንደምናውቀው የፋሲል ጊዮርጊስ የተባለው እንግዲህ የቅዱስ ላሊበላን ከዚህ ቀደም በእድሳት ምክንያት ሲያድሱ የነበሩ ተቋራጮች ናቸው። በዚህ መሰረት እነዚህ ሰዎች ይህንን እድሳት ለማድረግ ውል ሲዋዋሉ ውልን የሰጠው የቅድስት ሥላሴ ካቴድራል ቤተክርስቲያን ነው። ውል ተቀባዩ ደግሞ የሚያድሰው አካል ነው። ከዛ በኋላ ውሉን ደግሞ ፈቃዱን ሙሉ በሙሉ ፈቃድ የሰጠው ቅዱስ ሲኖዶስ ነው። በዚህ ጉዳይ ላይ እንግዲህ ይሄ ጥያቄ ከተነሳ በኋላ በተለይ በመምህር ዘመድኩንና በእኔ ባቀረብነው ላይ ጥያቄ በተነሳበት ሰዓት ላይ በጣም ብዙ ሰዎች ላይ ደረሰ። መስቀል እንዴት ረግጠን እንገባለን? እስከ ዛሬ ድረስ መስቀል ተረግጦ ነው የሚገባው የሚል እንዴት ነው አሁን ከእድሳቱ ጋር የተያያዘ ልክ አሁን እነዚህ ለእድሳት የተመደቡት ሰዎች ወይም ደግሞ የካቴድራሉ አገልጋዮች ጭምር ይህንን ነገር እንዳከናወኑት የሚል አይነት እይታም የተሰጠበትን አይነት መንገድ ይታያል። ነገር ግን እውነታውና ሀቁ ግን ምንጣፉ ሲነሳ ለእድሳት እንደታየ የታየውም ደግሞ ሶስት መስቀል ሳይሆን 13 መስቀል እንደሆነ የመረጃ ምንጮቻችን አሳይተውናል። አሁን ይህንን ነገር የቅርሱ የመስቀሉን ቅርጽ ማጥፋት አለብን የለብንም በሚለው ዙሪያ ላይ የተለያዩ ውዝግቦች ከተነሱ በኋላ እንግዲህ አሁንም የዚህ የቤተክርስቲያኒቷ ራስ ቅዱስ ሲኖዶስ ነውና ውል ሰጪውም እሱ ነውና ቅዱስ ሲኖዶስ ሁኔታውን አይቶ ተመልክቶ በሕዝብ ዘንድ የተፈጠረውንም የልብ ስብራት መጠገን የሚቻልበትን መንገድ ደግሞ ሕዝቡንም ደግሞ አይምሮውን ማንጻት የሚቻልበትን መንገድ እንዲመቻች በተለይ በዚህ ጉዳይ ላይ የደብሩ ዋና ጸሐፊ ከፍተኛ ጥረት በማድረግ ሁኔታዎች ለቅዱስ ሲኖዶስ ተጣርተው ቀርበው ቅዱስ ሲኖዶስ በአስቸኳይ ውሳኔ ሰጥቶበት የሚስተካከልም ከሆነ እንዲስተካከል፣ ቅርጹንም ደግሞ ለምሳሌ ማጥፋት የሚቻልበትን የመስቀሉንም ቅርጽ አጥፍቶ ምንጣፉ ከመነጠፉ በፊት እስካሁን ድረስ እንዳልተነጠፈ የመረጃ ምንጮቻችን ነግረውናል። ከመንጠፉ በፊት ከምንጣፉ መስቀሉ በምንጣፍ ከመሸፈኑ በፊት በመጀመሪያ ደረጃ መደረግ ያለበትን ነገር ቅዱስ ሲኖዶስ ውሳኔ ይስጥ፣ የውሳኔ አቅጣጫ በምን አይነት መንገድ መከናወን አለበት፣ በምን አይነት መንገድ መታረም አለበት የሚለውን እየተጠባበቁ እንዳለ እንግዲህ ያው ቅዱስ ሲኖዶስ እንደምታውቁት ቅዱስ ፓትርያርኩንም ሆነ የቋሚ ሲኖዶስን አባላት በከፊል ማለት ይቻላል የቅዱስ ገብርኤል ዓመታዊ በዓል ቅዳሜ ዕለት ስለነበረ በዛ ምክንያት ሄደዋል። አሁን እንግዲህ ዛሬ ነው መግባታቸውም የተሰማው። ምናልባት ሮብ ዕለት እንግዲህ ውሳኔ ይሰጣሉ ተብሎ ይጠበቃል። ይህንንም የካቴድራሉ ሰራተኞችም ሆነ የካቴድራሉ አገልጋይ ካህናትም ይህንን በተስፋ እየተጠባበቁ እንዳለ ነው የመረጃ ምንጮቻችን የሚያደርሱት። እኛም እንላለን እንደ አንድ የቤተክርስቲያን አገልጋይ በህዝብ ዘንድ የተፈጠረውን ነገር፣ ምክንያቱም እኔ ለምሳሌ አሁን እዛ ቤተክርስቲያን ላይ ከተገለገሉት ወይም ደግሞ ጥቅምን ካገኙት ሰዎች መካከል ውስጥ አንዱ ነኝ። እኔ ተዳርኩበትም ቅድስት ሥላሴ መንፈሳዊ ኮሌጅ በምንማርበት ሰዓት ያን እየሄድን የምናገለግለው የምንገለገለውም በረከትን የምናገኘው እዛ ነበረ እና እንደ አንድ የቤተክርስቲያን ልጅ ይሄ ነገር መጥፋት ካለበት መጥፋት አለበት ብዬ ነው የማምነው። የመስቀሉ ቅርጽ መጥፋት መቻል አለበት ምንጣፉ ከመደረጉ በፊት። ስለዚህ ቅዱስ ሲኖዶስ ይሄንን እልባት መስጠት መቻል አለበት፣ ውሳኔ መስጠት መቻል አለበት። ምንጣፉ ከመነጠፉ በፊት አስቀድሞ እንግዲህ በዓሉ ለምሳሌ ጥር 7 ነው የሚከበረው። ከጥር 7 በፊት ታቦት ወደ መንበሩ ይገባል። ያ ከመሆኑ በፊት እነዚህ ነገሮች ታርመው ለሕዝብ ይፋ መደረግ አለበት የሚለውን ነገር እኔም እንደ አንድ የቤተክርስቲያን ልጅ ለማሳሰብ እወዳለሁ። ቅዱስ ሲኖዶስ ሁኔታዎችን አፋጣኝ እርምጃ መውሰድ መቻል አለበት። አንዳንድ ጊዜ የምናያቸው ነገሮች ሁሉ እየተመሳሰሉብን ማለት ነው። አሁን ለምሳሌ ይሄንን እያወራን ባለንበት መንገድ ላይ መንግስት ያደረገውን ነገር በግልጽ ማየት ይቻላል። ብዙ ጊዜ የምናየው የምንመለከተው ነገር ማለት ነው ደንታ እንደሌለው የውጭው ልማድ አምጥቶ እዚህ ላይ ማስቀመጥ በአይምሯችን የእህል ጡር አለው ብሎ የወደቀን እህል የሚያነሳ መስቀል እንዴ መስቀል እንዴት ረግጬ ልገባ እችላለሁ? መስቀል ላይ እንዴት የእህል ጡር አለው ብሎ የወደቀን እህል የሚያነሳ ህዝብ እኮ ነው ያለው ኢትዮጵያ ውስጥ። እንዴ መዘምራን በሚዘምሩበት ሰዓት ላይ የመስቀል እንበለው አበይት በዓላት ላይ የመስቀል ቅርጽ አድርገው ለታቦቱም ክብር ይሰጣሉ፣ ለብፁዓን አበው ሊቃነ ጳጳሳትም ክብር ሰጥተው መጨረሻ ላይ ዝማሪያቸውን ይጨርሳሉ። እንደዚህ እንደዚህ አይነት መስቀል በኦርቶዶክሳዊ ማንነት ውስጥ የታተመ ህቱም መለያ ምልክት ነው። ስለዚህ ይህንን አይነት ነገር ደግሞ ኦርቶዶክሳውያን የሚመኩበት የሚኮሩበት ባህላቸውን፣ እምነታቸውን፣ ትውፊታቸውን ጠብቆ ማስጠበቅ ትልቁን ድርሻ መውሰድ መቻል አለበት ብዬ አስባለሁ። ቅዱስ ሲኖዶስ በዚህ ጉዳይ ላይ እንግዲህ የካቴድራሉም ሆነ የምዕመናኑንም ጩኸት ወይም ደግሞ የምዕመናኑንም ጥያቄ ማሰማት መልስ መስጠት ካለበት አንዱ ቅዱስ ሲኖዶስ ነው ብዬ ነው የማስበው እና ቅዱስ ሲኖዶስ በዚህ ጉዳይ ላይ እልባት እንደሚሰጥም ተስፋ እናደርጋለን። ብፁዕ አባታችን ምን አሉ? እስኪ በዚህ ጸሎት ላይ እንደው በተለይ እኚህ አባት ታስታውሳላችሁ፣ በእውነት በአንድም በሌላም እጅግ በጣም በእውነት ሰው በጠፋበት ሰዓት ላይ ሰው ሆነው የተገኙ፣ በዚህ እድሜያቸው እንግዲህ እኚህ አባት ወጥተው ድሃ ተበደለ፣ ፍርድ ተጓደለ፣ ለምንድን ነው የሰው ልጅ በድሮን የሚያልቀው ብለው መንግስትን በግልጽ በአደባባይ ላይ ድርጊቱን የኮነኑና ድርጊቱ አግባብ እንዳልሆነ የተናገሩ አባት ናቸው። ይህንን በማድረጋቸው እንግዲህ መንግስት የእስርን ፍርድ እንደፈረደባቸው አገርም እንዳይገቡ ከእሳቸው ጋር ተንተርሶ በሰበብ አስባብ ማለት ነው። እሳቸውስ ተናግረው ነው። እነዛ ምን ብለው ነው እስካሁን ድረስ እንዳትገቡ ተብለው የታገዱ አባቶች አፋቸውን እጃቸው ላይ ጭነዋል። እኚህ አባት ግን ባገኙት መድረክ ላይ ለህዝብ እውነትን በመናገር የሚሄዱበትን መንገድ እናያለን፣ እንመለከታለን። እና እኚህ አባት አሁን ለምሳሌ የተመደቡበት ሀገረ ስብከት መሄድ አይችሉም። እንደምታዩት በዚህ በዋሽንግተን ዲሲ እና አካባቢ ላይ የትኛውን ቤተክርስቲያን ላይ ሄደው ማስቀደስ አይችሉም። በጣም በሚያሳዝን መንገድ አሁን በዓል ልደት ነው። ልደትን ቤታቸው ነው የሚያከብሩት። እንዳውም ለእኚህ አባት እኔ ትልቅ መርሃ ግብር አዘጋጅቶ የእንኳን አደረሳችሁ መርሃ ግብር መዘጋጀት አለበት ብዬ ነው የማስበው። ሞራላቸውን፣ ስብዕናቸውን መጠገን መቻል አለበት። እኛ ልጆቾት በእውነት ከእግሮ ስር ወድቀን ቃለ ምዕዳንና ቡራኬ መቀበል አለብን የምንልበት ወቅትና ጊዜ በእውነት ሩቅ መሆን የለበትም ብዬ ነው የማስበው እና እኚህ አባት እጅግ በጣም ታላቅ አባት ናቸው። ከንግግራቸው ከአንደበታቸው የሚወጣው ነገር እጅግ በጣም በእውነት የብዙዎችን ልብ የሚያሳርፍ፣ እንደ ሀገር ሀገር ሰላም እንድትሆን ከሚመኙ አባት መስለው እንደ ሌሎቹ መኖር የሚችሉ አባት ነበሩ። ግን እኚህ አባት እውነትን በመናገራቸው ዛሬ የደረሰባቸውን ነገር እናውቃለን። አባታችን ብፁዕ አቡነ ሉቃስ በእውነት በረከታቸው ረድኤታቸው በሁላችን ላይ ይደርብን። የእሳቸውን ቃል እንስማ።
አንቲ ቃል ትበቍዖ። ለሚያስተውል ልብ ለሚያደርግ ሰው የወንጌል ቃል አንድ ይበቃል። ብዙ ቢያወጉ ይዘነጉ ይላሉ አባቶቻችን። ብዙ ቢተቹ ይሰለቹ እንደሚባለው በጥሩ ሁኔታ ተምረናል። ወንድሞቻችን፣ ልጆቻችን ወንጌሉን ነግረውናል። ሁላችን ሰምተናል። የሰማነውን በእዝነ ልቡናችን ያሳድርልን። ሰምተን ለመስራት ያብቃን። ነገሩ ከባድ ነው።
ጨለማ ነው። በሩቅ ሆነን ስለምንሰማው ይመስላል። በውስጥ ላሉት ግን መሬት ራሷ ጠባለች። ሩጦ መቅደሚያ መደበቂያ ዋሻም የለም። በሁሉም በአራቱ ማዕዘን ሀገራችን ሞት አለ። ወደ ማን እንሸሸግ? 51 ዓመት ሙሉ ያመጣነው ዕዳ፣ ጓዳ ጓዳ ብዬ ያመጣሁት ዕዳ፣ በአህያ የማይጫን በእግር የማይነዳ፣ ሕፃናት ሆነን ጃንሆይ እያሉ ይህ መጫወቻችን ነበረ። ይህ 51 ዓመት ዘመነ ኮሚኒስት እዛች ቅድስት ሀገር ሰው የምትወድ፣ የምታበላ፣ የምታጠጣ የፍቅር ሀገር፣ እግዚአብሔርና ሰው አንድ ሆነው የኖሩባት ሀገር፣ ያ የኮሚኒስት አስተሳሰብ ገባ፣ መንግስትን ገለበጠ፣ ሽማግሌን ጠላ፣ አለቃውን አዋረደ፣ ሁሉም እኩል ነው አለ። ከዛ እግዚአብሔርን አላውቅም አለ። ከዚያ በኋላ ደም ካልፈሰሰ መንግስት አይጸናም አለ። ቀይ ሽብር፣ ነጭ ሽብር እያለ የተማረውን ትምህርት ከዚያው በራሱ ሰይፍ በራሱ ጨለጠው ጽዋ። ያ ተያይዞ መጥቶ ያለማቋረጥ 51ኛውን ጀምረነዋል። ተመልከቱ ዘመዶች፣ ይህን ያክል ረጅም ዘመን ሂደን አሁንም ወደኋላ እንደገና ያን የጨለማውን ሰዓት የበለጠ እንዲከብድ ሆኖ ከትናንትና ወዲያ ይመስለኛል ቅዳሜ ዕለት ይሁን እንደዚህ መስቀል በአደባባይ ሲረገጥ በቴሌቪዥን አይቻለሁ። እናንተ አይታችሁ ይሆን? የውሸት እንዳይሆንብኝ ምናልባት መስቀል በአደባባይ ሲረገጥ አይቻለሁ። ይህ ምንን ያመጣል? የሚያስከትለው ምንድን ነው? ኧረ ከባድ ነው፣ ከባድ ነው። እንደው እግዚአብሔር በቸርነቱ ያቁረረው እንጂ መከራው ቀላል አይደለም። እኔ ዛሬ የመጣሁት አንደኛ የእናንተን ፊት ለማየት፣ ቦታውንም ተረግጬ አላውቅም ነበርና ለመጀመሪያ ሰው እንግዳ ነኝ። ተባርኬ ለመሄድ ነው እንጂ ብዙ ልናገር አይደለም የመጣሁት። በጸሎታችሁ አብሬ በረከት አግኝቻለሁ። ጸሎት መልካም ነው፣ ከእግዚአብሔር ጋር ያገናኛል። እንደ ድንኳን ሆኖ መከራውን ይጋርዳል፣ ከክፉ ነገር ይሰውራል። ከእግዚአብሔር ጋር መገናኛ ስለሆነ መልካም ነው። ጸልየናል። ይሄ እግዚአብሔር በቸርነቱ ይቀበልልን፣ ሰላሙን ይስጠን። ለሀገራችን ለኢትዮጵያ ምሕረቱን ይላክልን። ዝናመ ምሕረቱን ጠለ ረድኤቱን እክለ በረከቱን ያድልልን። የተራቡትን በበረከቱ ያጥግብልን። የተራቆቱትን ጸጋውን ያልብስልን። ነዳያንን ሁሉ በምሕረቱ ያስብልን። በሽታውን፣ አንበጣውን፣ ኩብኩባውን አርቆ ጦርነቱን አብርዶ የሰላም ሀገር ያድርግልን እግዚአብሔር። እናንተንም በጸሎት የተሳተፋችሁትን አባቶቻችን እንዲሁም ምዕመናን አባቶቻችን፣ እናቶቻችን ሁላችሁንም እግዚአብሔር መልካሙን ዘመን መልካሙን ጊዜ ለማየት ያድለን። ሁላችንንም በእመቤታችን አማላጅነት በቃል ኪዳኗ ይጠብቀን።
እንግዲህ የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን፣ የእኚህ ታላቅ አባት በረከታቸው ረድኤታቸው በሁላችን ላይ ይደርብን። ለሀገራችን ለኢትዮጵያ የጸለዩት ጸሎት እግዚአብሔር ሰምቶ ሀገራችን ኢትዮጵያን ሰላም ያደርግልን። ዛሬ እኚህ አባት ብቻቸውን ናቸው። ብዙ አውርተናል ስለሳቸው፣ ብዙ ተናግረናል። ብዙዎች በሳቸው ቃል ብዙ ነገሮችን አድርግ ብለዋል። ዛሬ እኚህ አባት የት ናቸው ብሎ የሚጠይቅ ማንም የለም። እኚህ አባት ዛሬ ጸሎት፣ ፍትሐት፣ የሞተ ሲባል እንደዚህ እየተጠሩ ይመጣሉ። ዛሬ በክብር ገብተው የሚቀድሱበት የሚያስቀድሱበት ወይም ደግሞ ልክ እንደ ማንኛውም በዓላት በሚሆኑበት ሰዓት ላይ ዛሬ ብፁዕ አባታችን ይገኙልን ብሎ የሚባርካቸው አብያተ ክርስቲያናት የለም። ምክንያቱም ሁሉም እንደምታውቁት ነው፣ የታጠረ አጥር አድርገውታል። ስለዚህ እኚህን አባት በመጪው ዓመት በመጪው የልደት በዓል እንኳን አደረሳችሁ ብለን ልናከብራቸው፣ ልንጠይቃቸው፣ ስብዕናቸው፣ ሞራላቸው ልንገነባ አለ ልጆቻችሁ ልንላቸው የሚገባበት መድረክ እንዳለ አምናለሁ። በዚህ ጉዳይ ላይም ደግሞ ቀደም ሲል የነበሩ በኮሚቴም ሆነ በማንኛውም መንገድ ላይ የነበሩ ሰዎች እንደሚሰሩበት አውቃለሁ። እኛም እንግዲህ በሚዲያችን በዚህም ጉዳይ ላይ እሳቸውን ለሚደረገው ማንኛውም መርሃ ግብር በኃላፊነት ወስደን በማስተዋወቅም በማስተባበርም ለመስራት ዝግጁ ነን። ቅድም እንደተናገርኩትኝ በተለይ ቅዱስ ሲኖዶስ የቅድስት ሥላሴን ካቴድራልን ጉዳይ በተመለከተ የመስቀሉን ጉዳይ መልስ መስጠት መቻል አለበት። አጥቢያው ጽፎ በመረጃ ሰንዶ ምን ማድረግ አለብን፣ በአሰራር ሂደታችን ውስጥ ይገጥሞናል ብሎ ያቀረበውን አይቶ ተመልክቶ ውሳኔ መስጠት መቻል አለበት ብዬ አስባለሁ። ኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያንን ጠብቆ ማስጠበቅ የኛ የአባቶቻችን ትልቁ ድርሻ ነው እና አባቶቻችን በዚህ ጉዳይ ላይ ትልቁን ኃላፊነት እንደምትወስዱም ተስፋ አደርጋለሁ። በመጪው ሮብ እንግዲህ ምናልባት ቋሚ ሲኖዶስ ስብሰባ ያደርጋል። በዛም ላይ ውሳኔን እየጠበቀ ይገኛል አጥቢያው። በዚህም ላይ ተንተርሶ ውሳኔውን እኛም ለሕዝብ ይፋ ማድረግ የምንችልበትን መንገድ እናመቻቻለን። ከዛ ባሻገር እንግዲህ በረከቱን ረድኤቱን አምላካችን እግዚአብሔር ፈጣሪያችን ለሁላችን ያድለን። የብፁዕ አባታችን በረከታቸው ረድኤታቸው በሁላችን ላይ ይደር። በእውነት ይህንን መልእክት ለሌሎች አድርሱ። ሰላም ሁኑ፣ ሰላም ቆዩን። አድማጭ ተመልካቾቻችን መልእክቱን ለሌሎች ታደርሱ ዘንድ በድጋሚ ጥሪዬን አስተላልፋለሁ። ሰላም ሁኑ።